እንቅልፍ የለው አይኔ ሰኔ ላይ ሲያስገመግም የአገሬ ሰማይ። አብይ አህመድና ታምረኛዋ ሰኔ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
እንቅልፍ የለው አይኔ ሰኔ ላይ ሲያስገመግም ያገሬ ሰማይ።
የአገሬ ሰው ሰኔና ሰኞ ሲገጥም ይሉት ተረት ይሉት ብሂል ነበረው። ቻው ቻው ወያኔ ከተባባልን በኋላ ግን የአገሬ ሰው አብይና ሰኔ ሲገጥም ሳይል የቀረም አይመስለኝም። ምክንያቱ ደግሞ አብይና ያለፉት ሶስት ሰኔዎች አልተገጣጠሙም። አብይና ሰኔ ባንድ አልገጠሙም። ገና አብይ አህመድ ወደ 4 ኪሎ እግሩ እንደረገጠ፣ ገና አብይ አህመድ ወደ ዙፋኑ ላይ እንደወጣ ነበር ሰኔ አመሏ የተቀየረው። ከዝናብና ከብርዷ እኩል የመከራ ዶፍ ይዛ መምጣት የጀመረችው። አብይን ጠብቃ አመሏ ተቀይሮ የነበረችው ሰኔን ሳስብ ሎሬቱ በርካብና መንበር መጽሐፉ ላይ ያስቀመጣት አንዲት ግጥም ትውስ አለችኝ። ምን ነካው መንገዱ? አንዴ ስሙኝማ። ምን ነካው መንገዱ እኔን የጠመደ፣ ርቄ እንዳልጓዝ እግሬን የጠመደ፣ ጥርጊያ ነው መንገዱ ምቹ የተባለ፣ እኔ ስሄድበት እሸዋ በቀለ፣ ቁልቁል ነው አይደክምም ሲባልለት ከርሞ፣ እኔ መድረሴን ሲያውቅ ዳገት ሆነ ደግሞ። አዎ፣ በእነዚህ የሰነበቱ የሎሬቱ ስንኞች ውስጥ ያቺ ሆ ብለው ሊደመሩ የወጡ ኢትዮጵያውያንና ደማሪውን ለመፍጀት ቦን ቤት አቀፈችውን ሰኔ አስታውሳታለሁ።
ዛሬም በድጋሚ ጥላቻን፣ ገዳይነትን፣ ክፋትን በተባበረ ክንድ ማሸነፍ ስላቻላችሁ እንኳን ደስ ያላችሁላችሁ እፈልጋለሁ።
በዛሬ ቀን በእውነት ብሞት እንኳን ስሜቴ ነው። ምንም አይነት እንትን ያየሁትን ነገር ስላየው፣ በቃ ደስ የሚል ነገር ስላየው ብሞትም ምንም አይቆጨኝም።
ጠላት ትናንትናም ነበረ፣ ዛሬም አለ፣ ነገም ይኖራል።
ከሁሉም በፊት ኢትዮጵያውያን እንዲህ ለፍቅር፣ ለይቅርታ፣ ለአንድነት፣ ለመደመር ተሰባስበው ማየት ምን ያህል ተስፋ እንዳጫረብኝ ስነግራችሁ ታላቅ ክብርና ከፍተኛ ደስታ እየተሰማኝ ነው። እናም ለወትሮው የንግግሬን ማሳረጊያ ለዛሬ የንግግሬ መጀመሪያ እንዳደርግ ይፈቀድልኝና ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ።
በእነዚህ የሰነበቱ ስንኞች ውስጥ እነዛን ከለውጥ ኃይሉ ጋር አብረው እየተጓዙ የነበሩትን የኢትዮጵያ ውድ ልጆች ላይ የጨከኑትን የገንፎ ስንጥቦች በጉያዋ ታቅፋ ውድ ልጆቿ ላይ የጨከነችውን ያችን ሰኔ አስታውሳታለሁ። ሎሬቱን ጭንቀት ውስጥ ከታ ዳገት የሆነችበትን ሰኔ አስባታለሁ። በእነዚህ የሎሬቱ ስንኞች ውስጥ ያንን በመከራ ሰዓት maalan jira ያለውን
Maalan jira maala jira maalan jira yaga laane maalan jira caccabsee na nyaatee jira.
የነቃ ትውልድ ሲያይ jirra jirra ብሎ ያዜመውን
Jirra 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 jirra.
Tokkummaa ብሎ ዘፍኖ በወጣት ብዕሩ ትውልድ ያስተሳሰረውን፣ በዘፈነ ማይክ ባለጠመንጃውን የረታውን ያንቦውን የትግል ጓዱን የኢትዮጵያን የትግል ውድ ልጅ ሃጫሉ ሁንዴሳ ቦንሳን የቀጠፈችውን ያችን ሰኔ አስባታለሁ። ሰውነት የሚያስቀድመውን ሰው የሆነውን ሰው ሰውን ለመንጠቅ፣ ሰውየውን ነፍሱን ለመቀማትና ቀጥሎም ደግሞ ያሉትን አሉኝ የሚላቸውን ሰዎች ቀምቶ ለማቆም የተሸረቡበትን እነዛን ሰኔዎች በደንብ አስባቸዋለሁ፣ በደንብ አስታውሳቸዋለሁ። ምንም እንኳን ሎሬትና ሰኔዎቹ የተኳረፉ ቢመስሉም ዘንድሮ ግን የተቃቀፉ ይመስላሉ። ዘንድሮ ግን የተቀጠፉት ጀግኖቻችንን ዋጋ ባካካሰ መልኩ መልካቸው ተቀያይሯል። የነዛ ሰኔዎች ግብ የነበሩትን ሎሬቱን የመጣል ውጥኖች ተሻግሮ አሸናፊ ሆኖ በክብር ቆሟል። ሰኔ ሰኔ አትበይ አትፍሪ ግድ የለም፣ በዘንድሮ ሰኔ ድልሽ ይበሰራል የሚጥልሽ የለም ብሎ ኢትዮጵያውያንን ባለድል ያደረገ፣ ልፋቅህ ቢሉት የማይፋቅ፣ እንርሳ ቢሉህ የማይረሳ ሐውልት አኑሯል። በኮስታራዋ ዳኛ ብርቱካን ሚደቅሳ እያስመራ የምርጫ ጨዋታውን ከውጤቱ ቀድሞ እንዲህ ባለ ሂደቱ ስላስኬደ ብቻ ባለድል ሆኗል። በተአምረኛዋ ሰኔ ጨለማዎቹን ሰኔዎች ወዲያ ጥሏቸዋል። ከደመናዋ ስር ፀሐይ አብቅሎበታል። አብይ አህመድ አሊ በኢትዮጵያውያን ታሪክ ውስጥ ከልብ የማይፋቅ፣ በኢትዮጵያውያን ጉዞ ውስጥ ታሪክ የማይረሳው ሁነትን በሰኔ 14 ተክሏል። ነፃ ፍትሐዊ ምርጫን አድርጎ ከዓለም ትከሻ ተለካክቶ ከሀያላኑ ጋር ተጋፍቶ ኢትዮጵያን አሸናፊ አድርጓታል። ታምረኛዋ ሰኔ ዘንድሮ ፌሽታን ዘንድሮ ደስታን አዝላለች። በአብይ አህመድ ተሞሽራ፣ በብርቱካን ሚደቅሳ ተኩላ፣ በውድ ኢትዮጵያውያን ታጅባ ውሮ ሸባዬ እየተዜመላት በድል ተድራለች። ኢትዮጵያ በልጆቿ ተሞሽራ ዓለም እያያት ደምቃ መርጣ አሸንፋለች። ታምረኛዋ ሰኔ ደግሞ ከፀሐይ ጋር ብቅ ብላለች። አዎ፣ ኢትዮጵያ በሰኔ አሸንፋለች።